ቋሚ ኮሚቴው የክልሉን ፋይናንስ ቢሮ የ2017 በጀት ዓመት የስራ አፈጻጸም ሪፖርት ገምግሟል። በበጀት ዓመቱ የጸደቀውን 42.5 ቢሊዮን ብር ስራ ላይ ሊውል መቻሉም በቀረበው ሪፖርት ተመልክተዋል። የደሞዝ ክፍያ መዘግየት በበጀት ዓመቱ መሻሻል ማሳየቱም በሪፖርት ተገልጿል። በየዞኑ ያለውን የማዳበሪያ ዕዳ ለማጥራት የተሰሩ ያሉ ተግባራትና የክልሉን የፋይናንስ አሰራር ሂደት ለማነቃቃት የተጀመሩ ስራዎች ተጠናክረው መቀጠል እንደሚገባም በሪፖርት ተመልክተዋል። ከወረዳ እስከ ዞን ድረስ ያሉ ተሰብሳቢ ሂሳቦች ልዩ ትኩረት ተሰጥቶ መስራት ይገባል ሲሉም ቋሚ ኮሚቴው ጥያቄና አስተያየት ሰጥተዋል።
የማህበራዊ ዋስትና ገንዘቦችን ከዚህ ከጡረታ ገንዘቦች ጋር በተገናኘ፣ ከግብአት ዕዳ ጋር በተገናኘ፣ በየቦታው የጋሞ፣ ወላይታ፣ ጎፋ ላይ የሚቆረጥ የልማት ማህበር አለ። የልማት ማህበር ክፍያዎችን በተመለከተ፣ የፓርቲ አባላት መዋጮን በተመለከተ ግለሰቦች ቆጥቦ ተበድሮ ወስዶ ቤት ሰርቶ ለመኖር ይፈልጋሉ። ከዛ የተነሳ ኦሞ ላይ ቆጥቦ ብድር ይወስዳሉ። ተቆርጦ የመንግስት ሰራተኛ ከሆነ ኦሞ ላይ payroll ላይ ነው የሚቀረው። የተሰበሰበው ገንዘብ በጊዜ ለኦሞ ካለመመለሱ የተነሳ ግለሰብ የራሱን ጨርሶ ሁለተኛ ብድር ወስዳለሁ ሲል የመጀመሪያው ያንተ ክፍያ አላለቅም በሚል ለመንግስት ሰራተኛ ለየተኛው ብድር እንዳይሰጥ የሚለው ኦሞ ወደ ማገድ ድረስ የሚደርስበት ሁኔታዎች ስላሉ በዚህ ላይ ልዩ ትኩረት ተሰጥቶ ስራ ቢሰራ።
በበጀት መደገፍ አለበት ተብሎ እንደ ተቋሙ የተያዘው ካፒታል ፕሮጀክት ወደ 55 ነው ተደግፎ መመረቅ አለበት ተብሎ የተያዘውና ለህዝብ ይፋ መሆን አለበት ተብሎ የተያዘው ወደ 55 ተቋም ማን ነው ፕሮጀክቶች እስካሁን ድረስ ተመርቆ ለህዝብ ይፋ አልተደረጉም። ስለዚህ ከዚህ አንጻር ምንድን ነው ማነቀው?
በበጀት ተደግፈው የተጠናቀቁ የካፒታል ፕሮጀክቶች ለሕዝቡ ይፋ ሊደረግ እንደሚገባና ከግዢ ስርዓት ጋር ተያይዞም ያሉ ውስንነቶች ሊቀረፉ እንደሚገባም ቋሚ ኮሚቴው አመላክተዋል። በመንግስት ልማት ድርጅቶች የሚሰሩ ፕሮጀክቶች የአፈጻጸም ክፍተትና ያልተመረቁ ግንባታዎች በፍጥነት ተጠናቀው አገልግሎት እንዲሰጡ ርብርብ ሊደረግ እንደሚገባም ተጠቁመዋል። በምክትል ርዕሰ መስተዳደር ማዕረግ የደቡብ ኢትዮጵያ ክልል ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ከቋሚ ኮሚቴ ለተነሳው ጥያቄና አስተያየት ምላሽና ማብራሪያ ሰጥተዋል።
60% ካፒታል ላይ ነው invest የምናደርገው፣ 40% ነው ስራ ማስኬጃና መደበኛ ደሞዝ ምናምን የምንጠቀመው። ይሄ በጣም ጥሩ። ዘንድሮ የቀመር ውይይት በምናደርግበት ጊዜ የአጠቃላይ ዞኖቻችን ከሚያገኙት ሀብት ላይ 71% ደሞዝ ይከፍላሉ። 29% ስራ ማስኬጃና ካፒታል ነው። 19% ስራ ማስኬጃ ሲሆን 10% ብቻ ነው ወረዳዎቻችንና ዞኖቻችን ካፒታል ፕሮጀክት የሚይዙት። እኛ እዚህ 60% ደርሰናል። እነሱ 10፣ በጣም gap ኡ ሰፊ ነው። ስለዚህ recommend እኛም አሁን ወደፊት ቀጣይ በጀት ስናጸድቅ በደንብ የምናየው ምንድን ነው፣ ታች አካባቢ ላይ ለህዝቡ ልማት የሚሆን ነገር ከደሞዝ ያለፈ፣ ደሞዝ መክፈል አንድ ጉዳይ ሆኖ በደሞዝ መክፈል ብቻ መርካት ሳይሆን ውሃ፣ መንገድ፣ ትምህርት፣ ጤና፣ መድኃኒት አቅርቦት ለህዝቡ መኖር አለበት የሚለው ነገር ላይ በጣም እንሰራለን።
የተጓተቱ ፕሮጀክቶችን ከማስመረቅ አኳያም በበጀት ዓመቱ በርካታ ተግባራት መከናወናቸውን አቶ ተፈሪ አባተ የገለጹ ሲሆን የተሰጠው በጀት በአግባቡ ስራ ላይ እንዲውል የቁጥጥርና ክትትል ስራዎች በተቀናጀ መልኩ እየተሰራ ነው ብለዋል።
ከ98% የክልል ማዕከል ገቢን አጠናቀዋል። እኛ ውሃ ቢሮ ከውሃ ቢሮ 420 ሚሊዮን 100% ሰጥተን ከአራት ከተማ ከዚህ ከአርባ ምንጭ ነው ውሃ በጀሪካን ገዝቶ ሰው መንግስት ሰራተኛ የሚሄደው። አሁን የካራት ከተማ ውሃ ከበጀት ውጪ 24 ሚሊዮን ብር ሰጥተናቸው የካራት ከተማ ውሃ ባለፈው በ21 functional ሆኗል። ይመረቃል እሱ የካራት ከተማ ውሃ። ለምሳሌ የላስካ ውሃ ማለት ነው terminate ተደርጎ ከ78 ሚሊዮን ብር በላይ በውሃ ስራዎች ጋር ተነጋግረን የተወሰነ ወደ 28 ሚሊዮን ክፍያ ፈጽመን አሁን ውሃው ከተማ ደርሷል። ከተማ ደርሶ ውሃው ፈሷል። Almost ከአንድ ከ15 ቀን ከ20 ቀን በኋላ የሚገጣጠሙ ነገሮች ሆኖ ይመረቃል።
የደቡብ ኢትዮጵያ ክልል ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እንቁ ዮሐንስ በተቋሙ ከዕዳ ጋር ተያይዞ የደሞዝ መዘግየት ችግሮች የተቀረፉ መምጣት በቀጣይም ተጠናክሮ መቀጠል ይገባል ብለዋል።
ከዕዳ ጋር ተያይዞ የመጡ እነዚህ ከግብአት ጋር ተያይዞ ያሉ ጉዳዮች እንዳሉ እናውቃለን። ነገር ግን ሀብት ከወረደ በኋላ በተገቢው manage ካለማድረግ ጋር የሚያያዙ ችግሮች እንዳሉ ከአንዳንድ ዞኖች ኃላፊነት ወስዳችሁ ራሳችሁ ጋር ይዛችሁ ሰራተኛው ደሞዝ መብላት አለበት ብላችሁ የመራችሁበት መንገድ ይሄ ችግር መፍትሄ እንዲያገኝ ሆኗልና እኔም እውነት ለመናገር ከዚህ አኳያ ትልቅ አድናቆት አለኝ። ታነሱት ልክ የዞኖችን በተለይ የበጀት አጠቃቀም ችግር በውድድር ሸልመን ለማውጣት reward positive way ተከትላችሁ ለማውጣት ያሰባችሁበት መንገድ immediately እንደባለፈው በመጀመሪያ ዓመት ላይ በመጀመሪያ ወር ላይ በበጀቱ ዓመት በፍጥነት ቢኬድ እታች ያለውም እየደነገጠ ይሄዳል አያያዛችሁን አይቶ።
ባለፈም በዛ ደረጃ ነው በእርግጥ የተደረገውና እኔ በጣም እንደዚህ አይነት ነገሮችን፣ አዳዲስ ነገሮችን፣ አዳዲስ ሀሳቦችን እንደገናም ደግሞ ከዚህ ከኤሌክትሮኒክ ግዢ ጋር ተያይዞ በቀጣይ ዓመት implement እናደርጋለን ወዳላችሁበት እየገባን መሄድ ከቻልን የመልካም አስተዳደር ችግሮች የተፈቱ፣ ያደገ የሀብት አጠቃቀም፣ ያደገ የልማት፣ የህዝብ ጥያቄ መልስ ማግኘት ሊሆን ስለሚችል እኔ እናንተ የሄዳችሁበት መንገድ ብዙ አስተማሪ ስለሆነ እንደው እንደ ህዝብ እዚህ ጋር የተነሱ ጉዳዮች ላይ ለማጠቃለል ነው።